ሲጀመር ጥፋተኛው እኮ እሱ ራሱ ጋዜጠኛው ነው። መጀመሪያ ነገር ቀድሞውኑ እሱም ናትናኤል መኮንንም አባል ከሆኑበት ከግንቦት ሰባት ፓርቲ ለምን ወጣ? እና አማራ ሆኖ ከግንቦት ሰባት ሲለቅ እነ ብርሃኑና አንዳርጋቸው ጽጌ ዝም ብለው የሚያዩት ይመስላችኋል? ሁለተኛ፣ ከፓርቲውስ እሺ ይልቀቅ። እንዴት ከፓርቲው ልሳን ከኢሳት ውሸት በቃኝ ብሎ ለቆ ይወጣል? ይሄም ትልቅ ድፍረት ነው ለግንቦቴዎች። ሶስተኛ ነገር፣ ጋዜጠኛው እንዲህ ግንባር ድረስ እየሄደ በተልእኮ የሚዘግቡትን የወሎ ፈረሶችን፣ የኢዜማ ካድሬዎችን፣ የብልጽግና አቃጣሪዎችን የሐሰት ዘገባ ላይ አመድ አፈር እየደፋ ሬንጅ እየለቀለቀ ነጭ ነጯን እየተናገረ ሊለቁት ኖሯል። ጅሉላ። በዚያ ላይ አማራ ሆኖ ያውም ናትናኤል መኮንን ዝቶበት ላይ ታሰር ኖሯል። ፓትርያርኩን በትግሬነታቸው ከፍ ዝቅ የሚያደርጉት፣ የሚያዋርዱት፣ አንተ እያሉ የሚሳደቡት እነ ናቲ ዝተው እና ስላይታሰር ነው። ሰውየው እኮ አማራ ነው፣ ያውም የራያ አማራ። አማራን እንደ በግ እየነዱ ማሰረስ ብርቅ ነው እንዴ? 12,000 ፋኖ እየተነዳ ሲታሰር ምንም ያላላችሁ የአንድ አማራ የራያው ልጅ እስር እንዳንገበገባችሁ አታስመስሏ። ናትናኤል ዛተ እከሰዋለሁ ይሄን ቆሻሻ አማራ አለ። ነብሬ እና እንዲተባበሩት ጎበዜ ሲሳይ ታሰረ። በቃ አታካብዱ። አሁን የኦህዴድ ዳንኤል ብርሃኔዎች ጀንበራቸው እስክጨልም ድረስ ዝም ብሎ መታዘብ ነው። ይህን በማለቴ ቅር የሚልህ ካለህ ባናትህ ተተከል። ጥምር ጦሩ ወደ ሽሬና ሽራሮ እየተጠጋ ነው ተብሏል። በዋግም እንደዚሁ። በራያ ግንባር ግን ሁሌ ውጊያ ላይ ናቸው። በመሃል የራያ ህዝብ በአብይ ድሮንም በወያኔ መድፍም እያለቀ ነው። አማራ በስደተኛ ካምፕም ጭምር መጨፍጨፉ ተነግሯል። ትግሬም እንደዚሁ እንደ ቅጠል እየረገፈ እየታጨደ ነው። በወልዲያ ዛሬ ስብሰባ ነበር አሉ። ከራያ ቆቦ ተሰደው የመጡ ወጣቶችን ብልጽግና ሰብስቧቸው ነበር። እናም ከስብሰባው በኋላ የስብሰባውን ውሳኔ ለሚዲያ አሳውቀዋል። ትግሬ እንደ ህዝብ ነው ነቅሎ የመጣውና እናንተም እንደዚያው ነቅላችሁ ተዋጉ መባላቸውን የተሰማው መልካም ነው። ግን እኮ የራያ ወጣት ከመንግስት ቀድሞ ነው ህወሓት በህዝብ ማዕበል ነው የምትመጣው፣ ስለዚህ እንሰልጥንና ለመመከት እንዘጋጅ ሲል ኢ መደበኛ አደረጃጀት ናችሁ ተብሎ የበተናቸው። የማታ ማታ ህወሓት መሸነፉ አይቀርም። መጀመሪያ ግን በአብይ ፕላን አማራና ትግሬ ማለቅ አለባቸው፣ መታጨድም አለባቸው። በኦሮሚያ ሸኔ የሚባል የለም ይላል ጃዌ። በዚያም ንብረትና ሰው እያወደመ ስላለው የኦሮሞ ወራሪ ኃይል ማንም ትንፍሽ አይልም። አብዛኛው አክቲቪስት የአብይ ድርጎ ቃራሚ ስለሆነ የሚዘበዝበው ስለ ሰሜኑ ህዝብ እልቂት ብቻ ነው። እኔ ግን እላለሁ ህወሓት አሁንም የምትሸነፍ ሲመስላቸው በምህረት ጦርነቱን ያቆሙታል። ስለ ሰላም፣ ስለ ምህረት ይሰብካሉ። ከዚያ ህወሓትን አፈርጥመው ድጋሚ አማራ ላይ ፈተው ይለቋታል። አማራም በኦሮሚያም በራሱም ክልል ይጸዳል፣ ኢኮኖሚውም ይደቃል። ፋኖም ዘራፊ ተብሎ ይሳደዳል። ሂዊ ለአብይ አህመድ ከብደው አይደለም። እሱ የሚፈልገው በህወሓት እያሳበበ በአማራ ክልል ላይ ውድመት ማስቀጠል ነው። ትግሬዎቹ ሄርሜላ አረጋዊና ነአምን ዘለቀ ደግሞ በአሜሪካ ከሻዕቢያ ጋር ተቃውሞ ሰልፍ ያደራጃሉ። ፋኖ አጠገብ እንዳይደርስ የተከለከለውና ኢትዮጵያ በአማራ ገበሬ ግብር የገዛቸው የጦር መሳሪያ ጥቁር ክላሽ የሚባለውን ጨምሮ ሌሎች ዘመናዊ የጦር መሳሪያዎች በህወሓት ተዋጊዎች እጅ በምርኮ መልክ በገፍ እየገባ ነው። ይሄ ሊታወቅ ይገባል። የህወሓት ተዋጊዎች ሲማረኩ ባዶ እጃቸውን ነው። መከላከያው ሲማረክ ግን ከነሙሉ ትጥቁ ዘጭ ብሎ ነው። ለበዓል አገር ትገባለህ ሲለው እሺ ይላል። አይሞኞ። በራያ ግንባር በመከላከያ ውስጥ የተሰለፉ የአማራ ተወላጆች ኮሎኔሎችና ጀነራሎች እንዲሁም ስመጥር ተዋጊዎች ከጀርባቸው በመከላከያ ውስጥ በተሸሸጉ ኦነጎች እየተረሸኑ መሆናቸውም ተነግሯል። ዝርዝር ሟቾችም እንደደረሱኝ ያደርሳችኋለሁ። ውጊያው በጎንደርና በዋግምራ በኩል በጥሩ ዲሲፕሊን እየተመራ እንደሆነና በራያ በኩል ግን ያስቃል ነው የሚባለው። ወያኔዎች ሲገቡም ያወድሙታል፣ ሲወጡም ያወድሙታል። አብይ አህመድም በስህተት ነው እያለ በድሮንና በመድፍ የራያን ህዝብ እየፈጀው ነው ተብሏል። ህወሓት አስቸጋሪ ሆነ ሳይሆን ኦሮሙማው አማራና ትግሬን የማድቀቅ የቤት ስራ ላይ ስለሆነ ነው። የአማራ ፋኖ ሲቆስል አይታከምም። ተተኳሽ ሲያልቅበት የሚሰጠው የለም። ፋኖዎቹም ከጀርባ ጥቃት በታምር እየተረፉ ነው። የአማራና የትግሬ ድንበር በወታደሮችና በህወሓት ወጣቶች አስከሬን ተሞልቷል። ከአስከሬኑ ብዛት የተነሳ ሌላ ወረርሽኝ እንዳይመጣ እየተሰጋ ነው። በኢሉ አባቦራና በወለጋም የእነ አብይ ኦነግ ወደ መሀል አገር እየገሰገሰ ነው። የኦሮሚያ ልዩ ኃይል ራሱ ተተኳሽ የለኝም እያለ ወደ በደሌ ከተማ ፈርጥጧል። ደግሞም ኦሮሞ ኦሮሞን አይገለውም።
ዳግም ከተቀሰቀሰ 15ኛ ቀኑን የያዘው የሰሜን ኢትዮጵያ ጦርነት ምን ደረጃ ላይ እንደደረሰ ከህወሀትም ሆነ ከፌዴራል መንግስት ወገን በዝርዝር የተባለ ነገር የለም። የህወሀት ቃል አቀባይ አቶ ጌታቸው ረዳ ዛሬ ጳጉሜ 2 በትዊተር ገጻቸው ባቀረቡት ክስ የኤርትራ ሰራዊት በተለያዩ ግንባሮች ጥቃት እየፈጸመ እንደሚገኝ ገልጸዋል። አቶ ጌታቸው እንዳሉት የኤርትራ ጦር በራማ፣ ጾረና፣ ዛላምበሳና ዳሎል ግንባሮች ጥቃት እየፈጸመ ነው። በተጨማሪም ከአዲግራት ከተማ ወጣ ያሉ አካባቢዎችን ቀን ሙሉ እየደበደበ ነው ያሉት አቶ ጌታቸው የትግራይ ኃይሎች በምዕራብ ግንባር ከኤርትራና ከኢትዮጵያ ጦር ጋር እየተፋለሙ 2 ሳምንታትን እንዳሳለፉም ገልጸዋል። ለአቶ ጌታቸው ክስ እስካሁን ከኤርትራ በኩል ቀጥተኛ ምላሽ አልተሰጠም። ሆኖም የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በኤርትራ የስርዓት ለውጥ የማምጣት እቅድ አለው በማለት ህወሀትን ከሰዋል። አቶ የማነ ነሐሴ 13 2014 ዓ.ም ከህወሀት ሾልኮ የወጣ ባሉት ምስጢራዊ ሰነድ ላይ ህወሀት ዋና ዓላማው የፌዴራል መንግስትን በወታደራዊ መንገድ ከስልጣን ማውረድ እንደሆነ በአጽንኦት ገልጿል ካሉ በኋላ የማተራመስ አጀንዳው በኤርትራም የስርዓት ለውጥ ማምጣትን ያጠቃልላል በማለት አክለዋል። ለዚህ ዓላማውም ከውጊያ በተጨማሪ የኢኮኖሚ አሻጥር እንዲሁም እንደ አልሸባብና ሸኔ ያሉ ቡድኖችን እንደሚጠቀምም ነው አቶ የማነ የገለጹት። ህወሀት በሰላም ድርድር ጉዳይ የተሰማራው ለይስሙላና ለወታደራዊ ዝግጅት ጊዜ ለመግዛት መሆኑንም በዚሁ ሾልኮ የወጣ ባሉት ሰነድ ላይ ማስፈሩን አቶ የማነ አመልክተዋል። ይህንኑ ሰነድ በመጥቀስ በኢትዮጵያ የሚገኙ የአገር ውስጥ መገናኛ ብዙኃንም ባለፉት ጥቂት ቀናት መሰል ውንጀላዎችን አስተጋብተዋል። የህወሓት ቃል አቀባይ ጌታቸው ረዳ ሰሞኑን በሰጡት መግለጫ ወጣ የተባለው ሰነድ የድርጅታቸው እንዳልሆነ በመግለጽ አስተባብለዋል። በኢትዮጵያ መንግስት በኩል እየተካሄደ ካለው ጦርነት ጋር በተያያዘ ይፋዊ መግለጫ ከተሰጠ አንድ ሳምንት ሆኗል። ጠቅላይ ሚኒስትር አብይ አህመድ ደግሞ ጦርነቱ ዳግም ከተቀሰቀሰ በኋላ እስካሁን ስለ ጦርነቱ በይፋ ያሉት ነገር የለም። ይህ በእንዲህ እንዳለ ጦርነቱ እንዲቆምና የሰላም ጥረቶች እንዲቀጥሉ የምታደርገውን ዲፕሎማሲያዊ ጥረት የቀጠለችው ዩናይትድ ስቴትስ ይህን ጥረቷን ለማጠናከር የአፍሪካ ቀንድ ልዩ ልዑኳን ወደ ኢትዮጵያ መላኳን ካሳወቀች ቀናት ተቆጥረዋል። ይሁን እንጂ ስለ ልዩ ልዑኩ ማይክ ሀመር የኢትዮጵያ ቆይታ እስካሁን ከኢትዮጵያ መንግስትም ይሁን ከዩናይትድ ስቴትስ ወገን የወጣ ምንም አይነት መረጃ ባለመኖሩ ስለ ጉብኝታቸው በዝርዝር የታወቀ ነገር የለም። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ወደ ኢትዮጵያ መምጣትና ያከናወኑትን ተግባራት በተመለከተ አስተያየት እንዲሰጡን ቪኦኤ ለህወሀትና የኢትዮጵያ መንግስት ጥያቄ አቅርቦ ከሁለቱም አካላት ምላሽ አላገኘም። ነገር ግን ማይክ ሀመር ትናንት ማክሰኞ ኢትዮጵያ እንደነበሩ የዘገበው የፈረንሳዩ የዜና ወኪል ኤኤፍፒ ልዩ ልዑኩ ከተባበሩት መንግስታት ድርጅት የአፍሪካ ቀንድ ልዩ መልእክተኛ ሃና ሴርዋ ቴቴ ጋር ከመገናኘታቸው ውጭ ዝርዝር መረጃ አለማግኘቱን አመልክቷል። የሰላም ጥረቶች እስካሁን ፍሬ ባያፈሩም ዩናይትድ ስቴትስ ኤርትራ ወደ ግጭቱ መግባቷን፣ ህወሀት ከክልሉ ውጭ የሚፈጽመው ጥቃትና የኢትዮጵያ መንግስት በትግራይ ክልል የሚፈጽመውን የአየር ጥቃት ጠቅሳ ማውገዟና ሁሉም ወገኖች ከድርጊታቸው እንዲታቀቡ መጠየቋ የሚታወቅ ነው። በሌላ ተያያዥ ዜና የሰብአዊ እርዳታ ስርቆትን በተመለከተ የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስአይዲ ኢትዮጵያ ዛሬ በትዊተር ገጹ ባሰፈረው ጽሁፍ ዩኤስአይዲ ማንኛውንም የሰብአዊ እርዳታ ስርቆት በተመለከተ የሚነሳ ጉዳይ በቁም ነገር ይወስዳል፣ የሚቀርቡ ክሶችንም ይመረምራል ብሏል። ኢትዮጵያውያን ሲቪሎች ሕይወታቸውን ለማቆየት የሚፈልጉትን የሰብአዊ አቅርቦት ከአፋቸው በመቀማት በታጠቁ ተዋናዮች እጅ የማስገባት ተግባርን እናወግዛለን ሲልም ድርጅቱ አስታውቋል። ህወሀት ለትግራይ ክልል ህዝብ የሚቀርበውን የሰብአዊ እርዳታ ለታጣቂዎቹ ይጠቀማል በሚል በተደጋጋሚ ክስ የሚያቀርበው የኢትዮጵያ መንግስት አሁን እየተካሄደ ባለው ጦርነትም ህወሀት መሰል ተግባራት በመፈጸም ላይ እንደሚገኝ በቅርቡ ባወጣው መግለጫ መክሰሱ ይታወቃል። የመንግስት ኮሙኒኬሽን አገልግሎት ነሐሴ 26 ባወጣው መግለጫ ህወሀት ዳግም ጀምሮታል ላለው ጦርነት ወደ ትግራይ የሚገባውን እርዳታ በመጠቀም ላይ መሆኑን አመልክቷል። የመንግስት ኮሚኒኬሽን በመግለጫው ህወሀት ወደ ትግራይ የሚላከውን እርዳታ ለተቸገረው ህዝብ እንዳይደርስ በተቃራኒው እርዳታው ለጦርነት እንዲውል እያደረገ በመሆኑ መንግስት እርዳታው ለተረጂው ህዝብ እንዲደርስና ትግራይ ውስጥ ምቹ ሁኔታ በመፍጠር ህዝቡን ከችግር የመከላከል ግዴታ አለበት ብሏል። የፌዴራል መከላከያ ሰራዊትም ሰሞኑን በፌስቡክ ገጹ በሚያወጣቸው መረጃዎች በአሁኑ ጦርነት ሰበርኳቸው ባላቸው የህወሀት ምሽጎች ውስጥ የተገኘ ያለውንና የዩኤስአይዲ አርማ ያለበትን የእርዳታ ምግብ የሚያሳዩ ፎቶግራፎችን ለጥፏል። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴንም ህወሀትን በእርዳታ ስርቆት በመክሰስ እነዚህኑ የመከላከያ ሰራዊት ፎቶግራፎች በትዊተር ገጻቸው አጋርተዋል። አምባሳደሩ በዚህ ትዊታቸው ህወሀት የእርዳታ ድርጅቶችን በመዝረፍ መወገዙ የሚታወቅ ነው ብለዋል። ዩኤስአይዲ ኢትዮጵያ ግን የእርዳታ ስርቆትን በማውገዝ በትዊተሩ ባጋራው ጽሁፍ በፌዴራል መከላከያ ሰራዊት ስለወጡ ፎቶግራፎች ያለው ነገር የለም። ለትግራይ ህዝብ የሚቀርበውን የእርዳታ ምግብ ለታጣቂዎቹ ይጠቀማል በሚል በኢትዮጵያ መንግስት ለቀረቡበት ውንጀላዎች እስካሁን ከህወሓት ወገን የተሰጠ ቀጥተኛ ምላሽ